ዓለማችን ከምታስተናግዳቸው ክስተቶች ውስጥ ሞት አንዱ ነው። አንድ ወዳጅ ወይም ዘመድ ሲሞት የሟቹ ዘመዶች አካላዊም ሆነ ስሜታዊ ስቃይ እንደሚያጋጥማቸውም የታወቀ ነው። ሞት ባጋጠመ ጊዜ የምናውቃቸውና የተለመዱ አይነት የሐዘን መግለጫ መንገዶች አሉ። የራስ ፀጉር ከመላጨት አንስቶ ጥቁር እስከ መልበስ፣ የቀብር ስነ ስርዓት መፈጸም እንዲሁም ረዘም ላለ ጊዜ ሐዘን መቀመጥ የመሳሰሉት ተግባራዊ ሲደረጉ እናውቃለን። ዛሬ ግን የምናስተዋውቃችሁ ትኩረትን የሚስብና አንድ እንግዳ የሆነ የሐዘን መግለጫ ባህላዊ ልማድን ነው። በኢንዶኔዥያ በፓፑዋ ግዛት ቫሜና ከተማ ውስጥ በሚገኘው በሳይክሎፕስ ተራሮች ላይ የሚኖሩ 250 ሺህ ያህል ሕዝብ ብዛት ያለው የዳኒ ጎሳ አባላት ለየት ያለና ለማመን የሚከብድ የሐዘን መግለጫ ስርዓት አላቸው። የእጆቻቸውን ጣቶች መቁረጥ። በሐዘን ወቅት የሚከናወነው ይህ የአምልኮ ስርዓት አብዛኛውን ጊዜ የቅርብ የቤተሰብ አባል ሞት ሲያጋጥም የቤተሰቡ አባላት በተለይም የሴቶቹ ጣቶች ይቆረጣሉ። እንዲሁም ሴቶች ሕፃናት እንኳን ሳይቀር ጣቶቻቸውን በእናቶቻቸው ይነከሳሉ። ይህ ልማድ በሴት ላይ የሚያተኩርበት ምክንያት እስካሁን ድረስ ግምታዊ እንጂ ምንም ማረጋገጫ አልተገኘለትም። ይሁን እንጂ በነገዱ ውስጥ ያሉ ጥቂት ሽማግሌዎችም በዚህ ጣትን የመቁረጥ ሐዘን መግለጫ ላይ አንዳንዴ ሲካፈሉ ይስተዋላሉ። ይህ ስነ ስርዓት በማህበረሰብ ውስጥ ትልቅ ቦታ የሚሰጠው ባህላዊ የሐዘን መግለጫ ነው። አንድ ጣት ከመቆረጡ በፊት የላይኛው የጣቱ ግማሽ እንዲደነዝዝ ለ30 ደቂቃ ያህል ጥብቅ ተደርጎ በገመድ ይታሰራል። ይህም ጣቱ በሚቆረጥበት ጊዜ ለሐዘንተኛው ምንም አይነት የህመም ስሜትና ስቃይ እንዳይኖር ይረዳዋል። ጣቶቻቸውን ለመቁረጥ ከድንጋይ የተሰራ ምላጭ የሚጠቀሙ ሲሆን በዚህ ጊዜ ብዙ ደም ስለሚፈሳቸው መዳከማቸው አይቀርም። ስለዚህም የደም ዝውውርን ለማቋረጥ በታችኛው የጣታቸው ክፍል ዙሪያ ገመድ ያስራሉ። ጣቱ ከተወገደ በኋላ የደም መፍሰሱን ለማቆም የተከፈተው ክፍል በእሳት ይቃጠላል። የተወገደውም ጣት ልዩ በሆነ ቦታ ይቀበራል። አብዛኛውን ጊዜ ይህን የሚያደርገው የቅርብ ቤተሰብ አባል ወንድም፣ እህት ወይም ወላጅ ሲሆን ጣቶቻቸውን የሚቆርጡበት ዋነኛ ምክንያት ሟቹ ሕያው እንደሆነ ተደርጎ ከተቆጠረ መንፈሱም እኩል ኃይል ይኖረዋል፣ እንዲሁም የተረበሸውን ቤተሰብ ለማስታገስና ሐዘኑን ለማረጋጋት ይረዳል ተብሎ ስለሚታመን ነው። በተጨማሪም በጣቱ መቆረጥ ምክንያት የሚከሰተው አካላዊ ህመም ለሐዘንተኛው የዘመድ ሞት ህመምን በቀላሉ እንዲረሳ ያደርጋል ተብሎ ይታመናል። ከቅርብ ዓመታት ወዲህ የአገሪቱ አስተዳደር ጣት የመቁረጥ ባህልን በሕግ ቢያግድም አሁንም ቢሆን የዳኒ ጎሳ አረጋውያን ሴቶች በዚሁ የሐዘን መግለጫ ስርዓት ምክንያት ጣቶቻቸውን ተቆርጦ ማየት የተለመደ ነው። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ይቀላቀሉን።